አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኛ አይልም። ደግነትህ በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኛ አይልም። ደግነትህ በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሬው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ከቶ አልሻም በዘመኔ ካንተ ሌላ ለኔ፣ ቆርጫለው ላልለይህ ኢየሱስ መድኔ። ብቻ አንተ ክበር እንጂ ይሁን ደስ እንዳለ፣ አልሰለችም ሁል ጊዜ ጌታዬ ባከብርህ። ከቶ አልሻም በዘመኔ ካንተ ሌላ ለኔ፣ ቆርጫለው ላልለይህ ኢየሱስ መድኔ። ብቻ አንተ ክበር እንጂ ይሁን ደስ እንዳለ፣ አልሰለችም ሁል ጊዜ ጌታዬ ባከብርህ። እንደኔ የረዳኸው የለህም፣ እንደኔ ያነሳኸው የለም። የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። ሳይመታኝ የጨበጡት ድንጋይ እጃቸው ተያዘ ከሰማይ። ሳለቅስ ለብቻዬ ቆሜ መጣልኝ ኢየሱስ ሰላሜ። በደምህ አጠብከው በደሌን፣ መስቀልህ ጥሎታል መስቀሌን። የሞቴ ጦማር ተቀደደ፣ አያፍርም አንተን የወደደ። ፍቅር ነህ ወዳጄ ፍቅር ነህ፣ ፍቅር ነህ አንድዬ ፍቅር ነህ። ሰው አይረሳም ይራራሉ ባይነህ፣ ሰው አይረሳም ይራራሉ ባይነህ። እንደኔ የረዳኸው የለህም፣ እንደኔ ያነሳኸው የለም። የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። ኢየሱስ ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። ከቶ አልሻም በዘመኔ ካንተ ሌላ ለኔ፣ ቆርጫለው ላልለይህ ኢየሱስ መድንህ። ብቻ አንተ ክበር እንጂ ይሁን ደስ እንዳለህ፣ አልሰለችም ሁሌ ጊዜ ጌታዬ ባከብርህ። የኃጢአት ጠባሳዬን ሽሮ ዘመኔ በአዲስ ተጀምሮ በሞገስ አልኩኝ ቀና ቀና ላንተማ ዘምራለሁ ገና።
ከቃሌ ይቀድማል እምባዬ ያንን ቀን ሳየው ዞር ብዬ። ስንቱ ሌት ስንቱ ማታ አለፈ የኔን ሰልፍ ጌታ ያሸነፈ። ፍቅር ነህ ወዳጄ ፍቅር ነህ፣ ፍቅር ነህ ኢየሱስ ፍቅር ነህ። ሰው አይረሳም ይራራሉ ባይነህ፣ ሰው አይረሳም ይራራሉ ባይነህ። እንደኔ የረዳኸው የለም፣ እንደኔ ያነሳኸው የለም። የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። ኢየሱስ ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ።
ቅዱሳን እንዴት አላችሁ? ሰላም ለእናንተ ይሁን። ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ ደግሞ ትንሽ ለየት ይላል። ያው collection ነው ዝማሬው። ሰማይ ግን collection ዝማሬ አያውቅም። ለታረደው በግ ብቻ የሚያስተጋባ ድምጽ ነው ያለው። በትክክል እግዚአብሔር ቢረዳንና ቢፈቅድ ነገ በዚህን ሰዓት በተለይ ይሄ ሃይማኖት የሚጫወተውን የማስመሰል ጨዋታ በተመለከተ በተለይ በዝማሬ ላይ የጴንጤ የኦርቶዶክስ የምናምን እየተባለ የሚሸቀጥበትን idea በደንብ አድርገን ግልጽ አረጋለሁኝ። ምክንያቱም በሰማይ ለታረደው በግ ክብር፣ ምስጋና፣ ውዳሴ፣ በረከት፣ ኃይል ሊቀበል ይገባዋል ብለው ሺህ ጊዜ ሺህ የሚሆኑ አይላፋት ጊዜ አይላፋት የሆኑ መላእክት የሚያሰሙት ድምጽ የታረደው በግ ክብር ምስጋና ሊቀበል ይገባዋል የሚል ድምጽ ነው እንጂ የጴንጤ ወይ የኦርቶዶክስ መዝሙር ወይ የካቶሊክ መዝሙር የሚል ስለሌለ በዚህ ዙሪያ ላይ እስኪ እንደው እንደ መጽሐፍ ቅዱስ ሐሳብ እናወራለን እና በሰማይ ያለውን የምስጋና አይነትና ይዘት ምድራዊቱ ቤተክርስቲያን ልታስተጋባ ስለሚገባ ነገ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ማለት ነው፣ በዱባይ 2 ሰዓት፣ እንግዲህ በሌሎቻችሁ ባላችሁበት ሀገር ነገ እሁድ ማለት ነው። ስለዚህ በትክክል ይህን ሰዓት በእንደዚህ አይነት ውይይትና ሀሳብ እንነጋገራለን ማለት ነው። ጥያቄ ያላችሁ በተለይ አሁን ይሄ የኦርቶዶክስ የጴንጤ ምናምን መዝሙር እንደዚህ አይነት ይሄ የጴንጤ ቃል ነው የኦርቶዶክስ ቃል ነው የሚል እንትን እንደዚህ አይነት ነገሮችን በጥያቄያችሁ ውስጥ ማካተት ትችላላችሁ። አሁን inbox ማድረግ ትችላላችሁ። ከዛ በኋላ ግን በሰማይ ያለችው ቤተክርስቲያን በክርስቶስ ኢየሱስ የተዋጁ ቅዱሳን የሚያቀርቡት ዝማሬ የየትኛውን ሃይማኖት ድርጅት ነው? መጽሐፍ ቅዱስ ምንድን ነው የሚለን? ይሄንን በደንብ እናያለን ማለት ነው። ከዛ በኋላ ከሃይማኖት ክልል ወጥተን መንፈሳዊ ዓለም ላይ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው እንደሚል በክርስቶስ ኢየሱስ እንደተዋጀ ሰው በየትኛውም ስፍራ ላይ ብንሆን ማለት ነው የምናቀርበው ምስጋናና አምልኮ የታረደውን በግ ማዕከል ያደረገ እስከሆነ ድረስ የሃይማኖቱ ድርጅት ወይም ይሄ ክልሉ ሊገድበን እንደማይችል መጽሐፍ ቅዱስ ይነግረናል። ይሄንን ነገ ከምሽቱ 2 ሰዓት በዱባይ፣ በኢትዮጵያ ከምሽቱ 1 ሰዓት፣ በሌላ ሀገር ያላችሁም የራሳችሁን ሰዓት አይታችሁ በዚህ ሰዓት እንገናኛለን። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ተባረኩ። ወዳችኋለሁ። ጸጋ ይብዛላችሁ።